ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራም የምነግራችሁ ጠዋት ጠዋት ቁርሳችሁን እንቁላል በአቮካዶ ብትመገቡ የምታገኙትን ጠቀሜታ ነው። በነገራችን ላይ እንቁላልና አቮካዶን አንድ ላይ አድርጎ መመገብ በጣም ከበርካታ የሰውነት ክፍሎቻችን ጋር ተያይዞ በጣም አስደናቂ ጠቀሜታን ይሰጠናል። አሁን ብቻ ለብቻ ሁለቱም የሚሰጡን ጥቅሞች አሉ። ብዙ ጊዜ እንቁላል ቁርስ ላይ መመገብ የተለመደ ነገር ነው። አቮካዶም በተመሳሳይ፣ ነገር ግን አንድ ላይ አድርጋችሁ ብትመገቡ አመጋገቡንም አሳያችኋለሁ ወደ መጨረሻ ላይ። ነገር ግን እንቁላልና አቮካዶ እንደባልቃችሁ ጠዋት ቁርስ ብትመገቡ ሰውነታችሁ ምን ጠቀሜታ ያገኛል፣ እንዴት መመገብ አለባችሁ የሚሉትን ነገሮች በአጠቃላይ በዚህ ቪዲዮ ነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይህን መረጃም like፣ share እያደረጋችሁ ሌሎችም ጋር እንዲደርስ እንዲማሩበት አድርጉ። በቀጥታ ወደ ሀሳባችን እንግባ። በመጀመሪያ እንግዲህ እንቁላልና አቮካዶ እንደባልቆ መመገብ አንደኛውና ትልቁ ጠቀሜታ ከልብ ጤንነት ጋር ተያይዞ በተለይ በተለይ ለልባችሁ ጤና በጣም ተስማሚ ነው። ከደም ዝውውር ጋር በተያያዘ የልባችሁ መስሎች ጤናማ እንዲሆኑ በማድረግ፣ የልብ ምትን በማስተካከል፣ ከልብ ጋር ተያይዞ እንቁላል በአቮካዶ ጠዋት ቁርስ ላይ መመገብ በጣም ትልቅ ጠቀሜታ ይሰጣል። በነገራችን ላይ አሁን ላይ የልብ ህመም በጣም እየተስፋፋ መጥቷል። በርካታ ሰዎች ድንገት ህይወታቸው እያለፈ፣ ብዙዎች እንደውም በጣም ይደናገጡ አሉ በእንደዚህ አይነት ነገር። ትናንትና እኮ አይቼው ነበረ፣ ቅድም እኮ አውርቼው ነበር፣ በአንድ የምነካው እየተባለ አሁን ላይ በጣም በርካቶች በድንገት ህይወታቸውን የሚያጡ እንዳሉ ይታወቃል። ለዚህ አንደኛው መንስኤ ምንድን ነው? የልብ ህመም ነው። ስለዚህ የልብ ህመምን እንደዚህ አይነት ለልብ ጤና ተስማሚ የሆኑ ጤናማ ምግቦችን በመመገብ፣ ጤናማ አኗኗርን በመከተል ልባችሁን ከጉዳት ከድንገተኛ ህልፈትም መጠበቅ ያስፈልጋል። ስለዚህ እንቁላል በአቮካዶ አንደኛውና ትልቁ ጠቀሜታው ከልብ ጋር ተያይዞ እንደሆነ ማወቅ አለባችሁ። ሌላው ከቆዳ ጤንነት ጋር ተያይዞ ያለው ነው። በነገራችን ላይ እንቁላልና አቮካዶ በተለይ ለቆዳ ውበት፣ ልስላሴ፣ ጤንነት በጣም አስፈላጊና ጠቃሚ ናቸው። አሁን ጠዋት ላይ ቁርስ ላይ እንቁላልን መመገብ በአቮካዶ አድርጎ መመገብ ለቆዳ ምንድን ነው የሚሰጠው? አንደኛ ነገር ተፈጥሯዊ የቆዳ ከለራችሁን፣ ወዛችሁን፣ ጥንካሬያችሁን ይዛችሁ ለረጅም ጊዜ እንድትቆዩ ያደርጋል። የእርጅና ምልክትን ያዘገያል። ይሄ በወጣትነት እድሜያችሁ ፊታችሁ ቶሎ እንዳይሸበሸብ፣ እየላላ እንዳይሄድ፣ ውጥር ያለ የልጅ የወጣት መልክ ይዛችሁ ለመቆየት ያስችላል። በፊት ላይ ይሄ ቡግር፣ ሽፍታዎች እንደዚህ አይነት ነገሮች እየተፈጠሩ ውበታችሁን እንዳያጠፉ የማድረግ ስራን ይሰራል። በአጠቃላይ ከዚህ ከቆዳ ጤንነትና ውበት ጋር ተያይዞ እንቁላል በአቮካዶ መመገብ እጅግ በጣም ይረዳል። ይሄን ማወቅ አለባችሁ። ሌላኛው ከአይን ጤንነት ጋር ተያይዞ ያለውንም በዚሁ መናገር እፈልጋለሁ። በተለይ እንቁላል በአቮካዶ መመገብ የእይታ መጠናችሁ እንዲጨምር፣ ጤናማ አይን እንዲኖራችሁ፣ የአይናችሁ ግፊት የተስተካከለ እንዲሆን፣ የአይናችሁ መስሎች ጤናማ እንዲሆኑ ይሄ ከአይን ጤንነት ጋር በተያያዘም እንደዚሁ እጅግ በጣም ትልቅ እገዛን ያደርጋል። ሌላኛው ከዚህ ከደም ግፊት ከስኳር ህመም ጋር ተያይዞ በተለይ በተለይ እነዚህን ነገሮች የመከላከል የመቆጣጠር ስራን ይሰራል። ሲጀመር ለግፊት ህመም እንዳትጋለጡ፣ ለስኳር ህመም እንዳትጋለጡ ቅድም ነግሬያችኋለሁ። አሁን ከልብ ጤና ጋር ተያይዞ ስነግራችሁ ምንድን ነው ያልኳችሁ? የደም ዝውውርን ያስተካክላል ብያችኋለሁ። አሁን የደም ቧንቧ ጥበት እንዳይፈጠር ካደረገ፣ የደም ዝውውር ከተስተካከለ ዞሮ ዞሮ የደም ግፊትንም እየተከላከላችሁ ነው ማለት ነው። ከስኳርም ጋር በተያያዘ የኢንሱሊን ስራን በማሻሻል፣ የግሉኮስ መጠናችሁን በማስተካከል ከዚህ ከስኳር ከግፊት ጋር ተያይዞ ሲጀመር ለስኳር ለግፊት እንዳትጋለጡ ያደርጋል። ስኳር ግፊት ደግሞ ካለባችሁ በየጊዜው ከፍ ዝቅ እያለ እንዳትቸገሩ የተረጋጋ የስኳር መጠን የተረጋጋ ግፊት ሰውነት ላይ እንዲኖር ያስችላል ማለት ነው። ሌላኛው በዚህ በእንቁላል በአቮካዶ ስትመገቡ እንግዲህ ዋና የምታገኟቸው ነገሮች ፕሮቲን፣ ፋይበር እንደዚህ አይነት ነገሮች ናቸው። ይሄ ደግሞ ከምን ጋር ይያያዛል? በተለይ ውፍረት መቀነስ የምትፈልጉ፣ ክብደት፣ ቦርጭ ማጥፋት የምትፈልጉ እንደዚህ አይነት ነገሮችን ላለባችሁ፣ ቦርጭ ላለባችሁ፣ ውፍረት፣ ከፍተኛ ውፍረት ካለባችሁ ይሄን ብትመገቡ በጤናማ መንገድ ክብደት ለመቆጣጠር፣ ለመቀነስ፣ ቦርጭ ለማጥፋት፣ የተስተካከለ የሰውነት አቋም ለመያዝ።
እጅግ በጣም ይረዳቸዋል። በውስጡ ያለው የፕሮቲን የፋይበር ይዘት ማለት ነው። ሌላው ጡንቻ ለመገንባትም ይረዳል። በነገራችን ላይ በተለይ በተለይ ለስፖርተኞች ይሄ ምግብ በጣም ይመከራል። እንቁላል በአቮካዶ መመገብ የጡንቻ እድገት ላይ እጅግ በጣም ትልቅ ጠቀሜታ አለው። ስፖርተኞች ከስፖርት በኋላ ብትመገቡት muscle ኦቻችሁ እንዲያድጉ፣ ጡንቻችሁ እንዲጨምር፣ እንዲጠነክር ትልቅ እገዛን ያደርጋል። ሌላ ማንሳት የምፈልገው ከአእምሮ ጤና ጋር ተያይዞ ያለውን ጠቀሜታ ነው። በተለይ stress ጭንቀትን የመቀነስ አቅሙ በጣም ከፍተኛ ነው። ሰውነታችሁ ላይ የ stress ሆርሞን ከጨመረ ለተለያዩ ህመሞች ያጋልጣል። ውሏችሁንም እንደዚሁ ጤናችሁን ያውካል። ነገር ግን ጠዋታውን እንቁላል በአቮካዶ ብትመገቡ ውሏችሁ ላይ ይሄ የመጨነቅ፣ የድብርት እንደዚህ አይነት ስሜት ሳይኖርባችሁ በጣም ንቁ ሆናችሁ፣ ደስተኛ ሆናችሁ ጤናማ ኑሮ፣ ጤናማ ውሎ እንድትውሉ ያደርጋል። Stress ሆርሞንን በከፍተኛ ሁኔታ የመቀነስ አቅም አለው። ከአእምሮ ጤና ጋር በተያያዘ እንቁላል በአቮካዶ እጅግ በጣም ይረዳል። ሌላኛው ለአጥንት ጥንካሬ ያለውንም ጠቀሜታ ማወቅ አለባችሁ። በተለይ በተለይ የአጥንት መሳሳት ችግር እንዳይገጥማችሁ ያደርጋል። መገጣጠሚያዎቻችሁ ጤናማ እንዲሆኑ ያደርጋል። ለአጥንት ጥንካሬ ቅድም አሁን በተለይ ለስፖርተኞች ስል የጡንቻ እድገት ይገነባል እንዳልኩት ሁሉ ከአጥንትም ጋር ተያይዞ ተመሳሳይ ስራን ይሰራል። አጥንታችሁ በተለይ ለታዳጊዎች ከሆነ አጥንታቸው እንዲያድግ፣ ጠንካራ እንዲሆን፣ ለ normal ሰውም የአጥንት መሳሳት ችግር እንዳይገጥማችሁ አጥንታችሁ ጤናማና ጠንካራ እንዲሆን የማድረግ ስራን ይሰራል። በአጠቃላይ ሌላኛው በዚሁ አጠቃላይ የማነሳው በሽታ የመከላከል አቅምን እንደሚጨምር ነው። ምክንያቱም ከፍተኛ ቫይታሚኖች አሉት፣ ማዕድናት አሉት፣ አንቲኦክሲደንቶች አሉት። እነዚህ ነገሮች በአጠቃላይ ሰውነታችሁ ላይ በሽታ የመከላከል አቅማችሁ ከፍ እንዲል ያደርጋል። በተለይ በየጊዜው አሁን ይሄ ጥቃቅን ህዋሳት ህመሞች የሚያስቸግራችሁ አሁን እነ ጉንፋን፣ ይሄ በቫይረስ በጀርም እንዲህ የሚመጡ ጉንፋን፣ ራስ ምታት፣ ሳል እንዲህ እንዲህ አይነት ነገር የሚደጋገምባችሁ ሰዎች እንደዚህ የበሽታ አቅማችሁን ከፍ የሚያደርጉ ምግቦችን እየተመገባችሁ የሰውነት በሽታ የመከላከል አቅማችሁን ማዳበር ያስፈልጋል። ስለዚህ እንቁላል በአቮካዶ ይሄ ከበሽታ መከላከል አቅም ጋርም በተያያዘ ትልቅ እገዛን ያደርጋል። ታዲያ እነዚህን ሁሉ ጥቅም የሚሰጠንን እንቁላል በአቮካዶ እንዴት እንመገብ? እንቁላል በአቮካዶን በተለይ ሶስት በቀጥታ ጥቅሙን በከፍተኛ ሁኔታ እንድታገኙ የሚያደርግ አመጋገቦች አሉ። በመጀመሪያ እንቁላሉ ቅቅል ቢሆን የተሻለ ነው። የተወሰኑ አመጋገቦችን ልንገራችሁ። አሁን አንደኛ ላይ ምን ማድረግ ትችላላችሁ? ሁለት እንቁላል በአንድ አቮካዶ ማድረግ ትችላላችሁ። አሁን ሁለት እንቁላል ቀቅላችሁ በኋላ ትልጡታላችሁ። አንድ አቮካዶን በተመሳሳይ ልጣችሁ ታዘጋጃላችሁ። የተወሰነ ትንሽዬ ሎሚ ትጨምሩበታላችሁ። ከዛ የተወሰነ ጨው ነስነስ አድርጋችሁ ወይ በእንጀራ ወይ በዳቦ እናንተ በሚመቻችሁ መመገብ ትችላላችሁ። አንደኛ እንደዚህ ቀለል አድርጋችሁ መመገብ ትችላላችሁ። ሁለተኛው አዘገጃጀት ደግሞ ምን ማድረግ አለባችሁ? ሁለት እንቁላል ካላችሁ በወይራ ዘይት ብታደርጉ መልካም ነው። ከሌለ ወይ በቅቤ ማድረግ ትችላላችሁ። በወይራ ዘይት ወይንም በቅቤ ሁለት እንቁላል በጣም ሳታበስሉት የተወሰነ ትጠብሱታላችሁ። ከዛ አቮካዶ ልጣችሁ አድርጋችሁበት ልክ እንደ ሳንዱች አድርጋችሁ መመገብ ትችላላችሁ። ሌላው ደግሞ የተቀቀለ እንቁላልና አቮካዶ አንድ ላይ ከትፋችሁ ለምሳሌ ከአትክልቶች ጋር ሰላጣ እንደዚህ አትክልቶች ስታዘጋጁ ከነሱ ጋር አንድ ላይ ደባልቃችሁ መመገብ፣ እናንተ ደስ ባላችሁ መንገድ እንደዚህ እያዘጋጃችሁ ብትወስዱ እነዚህ ከላይ ያየናቸውን ሁሉ ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe አድርጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜን።